የባቢ ፍቅረኛ ህይወትን ሰው እንዳልሆነች ሰራተኛም እንደሆነች በጭራሽ እንደውም ከኔ ጋር ቆመሽ ስላወራሽ ራስሽን ልታደንቂ ይገባል እያለቻት ነበረ። ይሄም ማለት ደግሞ ያላትን የሰው ንቀት ነው። የባቢ እህትም ሆነች እናቱም ሆነች ፍቅረኛው በጣም የሰው ንቀት አለባቸው። ህይወትን በጭራሽ የቤት ሰራተኛ ናት ብላችሁ እንዳታስቡ የቤቱ አባል ናት እያለ በጣም ብዙ ነገሮችን ከቤት ውስጥ እየተፈጠረ ነው። ባቢ በዱርዬዎች ወይንም በሌቦች ተደብድቧል። ምክንያቱም አግብቻለሁ ብላ ስትነግረው ይህን ያህል 4 ዓመት ሙሉ ተቀምጬ የጠበቅኩሽ ይህንን ብለሽ ተስፋ እንድታስቆርጭኝ ሳይሆን አንድ ቀን አግኝቼሽ የምፈልገውን ነገር ከአንቺ ጋር አድርጌ በጣም ደስተኛ የሆነ ህይወት እንኖራለን ብዬ ነበር ያሰብኩት። አንቺ ግን ተስፋ የሚያስቆርጥ ነገር ነገርሽኝ። በጭራሽ ይህን ነገር ላምን አልችልም። ህይወት አንቺ የኔ ብቻ ነሽ፣ የማንም ልትሆኝ አትችይም እያለ በጣም በንዴት ወጥቶ መጠጥ ጠጥቶ ሲመጣ ተደብድቧል ማለት ነው። ይህ ሁሉ ነገር የተፈጠረው ስሜታዊ ስለነበርና በቃ ራሱን ያለውን ነገር ለመርሳት ስለፈለገ ነው። እህቱም እና እናቱም ደግሞ እሷን ከቤት ለማስወጣት እየጣሩ ነው። እሷንም እቃሽን ይዘሽ ከቤት ውጪ ብለዋታል። ያንኛው ከዛኛው ከባሏ አምልጣ ተደብቃ ነው እዚህ ቤት ያለችው። ከዚህ በኋላም ደግሞ ከሄድኩኝ እሱም እየተከታተለኝ ነው ሊይዘኝ ይችላል ብላ በጣም ተጨንቃለች። ውጪ እያሏት ነበረ። ባቢ ይህን ነገር ሰምቶ ያስቀራታል ወይንስ ደግሞ እነሱ እንዳሉት ያስወጧታል? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ የህይወትን ድራማ ይዤላችሁ መጥቻለሁ። እጅግ በጣም ደስ የሚል አጀማመሩ በጣም አሪፍ የሆነ መፈጻጸሙም ደግሞ ያምራል ብዬ አስባለሁ። እንግዲህ በበፊት በጽናት ድራማ የምናውቃቸው ቤቲና ኪራ አሉበት። ኪራ ያለበት ቦታ ደግሞ ታውቃላችሁ እጅግ በጣም ነው ደስ የሚለው። አሁንም ከጽናት ድራማ ክሩዎች አንዳቸው ወደ መሀል ላይ ይጨመራሉ። እሱም ማን ነው የሚለውን በኋላ ላይ ራሳቸው ሲመጡ ታዩዋቸዋላችሁ ማለት ነው። አንድ ሰው ወይንም የሆነ ሁለት ሰው ከኪራ crew ላይ ወይንም ኪራ ጋር ማነው ከጽናት ድራማ ላይ የሚመጣ ሰው አለ። አሁን ላይ እንግዲህ ሁለቱ ቤቲና ኪራ ናቸው አብረው እየሰሩ ያሉት። እጅግ በጣም ነው ደስ የሚለው ማለት ነው። ሁለቱንም እንወዳቸዋለን ማለት ነው ውዶቼ። የባቢ ፍቅረኛ መታለች። የባቢን ፍቅረኛ ማነው እንደዚህ ያደረገህ? እንደዚህ ያደረጉህን ሰዎች ታውቃቸዋለህ ወይ ንገረኝ፣ እነማን ናቸው ብላው ነበር። እሱም ደግሞ በጣም ትንሽ ተጨናንቄ ስለነበር መጠጥ ጠጥቼ ስለነበረ ማን እንደመታኝ ምን እንደተፈጠረ የማውቀው ነገር የለም። ይህ ሁሉ ነገር ራሱ ከነቃሁ ነው ያወቅኩት ብሏል ማለት ነው። እሱም ይሄ ሁሉ ነገር የተፈጠረው በህይወት ሁሉ ነገር ስለነገረችውና አግብታ እንዳለች በጣም ይቅርታ ባቢ፣ ከዚህ በኋላ እኔ መርሳት አለብህ ብለዋለች። መርሳት የሚባለው ነገር ቀላል ሊሆን ይችላል፣ ግን ደግሞ ለእነሱ በጣም ከባድ ነው። ከልጅነት የሚዋደዱ የሚፋቀሩ ስለሆኑ መረሳሳት ቀላል አይደለም ብዬ ነው የማስበው። ምክንያቱም ከባድ ነው እና ውዶቼ፣ እሷም ደግሞ የባቢ ፍቅረኛ አንቺ እኮ ሰው አይደለሽም፣ አንቺ በጭራሽ እንደ አንቺ አይነት ርካሽ የቤት ሰራተኛ የባቢ ፍቅረኛ ልትሆን አትችልም፣ በጭራሽም ደግሞ ባቢ አንቺን ሊመርጥ አይችልም፣ እኔን ነው የሚመርጠው እያለች ነው። ፍቅር እንጂ ወይንም መልክ ወይንም ልብስ ወይንም ጫማ አይደለም ሰውን የሚመዝነው። ዋናው ነገር የልብ ንጽህናና የአይምሮ ንጽህና ነው። የባቢ ፍቅረኛ ደግሞ በጭራሽ ልክ እንደ እናቲቱና እንደ እህቲቱ በጣም መጥፎ አስተሳሰብ ያላት ሰውን የምትንቅ ሰውን በለበሰው ልብስና ባለው ገንዘብ ብቻ የምትመዝን አይነት ሰው ናት። እንደዛ አይነት ሰው ደግሞ ለጊዜው ሊኖር ይችላል እንጂ መጨረሻ ላይ ግን የሚፈልገውን ነገር አያገኝም። ባቢም ደግሞ መጠጥ ጠጥቶ እየዘፈነ መንገድ ለመንገድ በተለይ ህይወቴ ህይወቴ የሚለውን ዘፈን እንትን እያለ በጣም ነበረ። ህይወት ይሄን ነገር አታደርግም፣ በጭራሽ እኔን አትከዳኝም፣ በጭራሽ ሌላ ወንድ አታገባም፣ ለንደን ሂጃለሁ ብላኝ ነበር ነው ያለው። ለንደን ሂጃለሁ ብላው ነው የሄደችው እንጂ ባል አግብቻለሁ አላለችውም። ይሄን ነገር ያላለችበት ምክንያት እሱ ይጎዳል ብላ ስላሰበች ነው። አሁንም ቢሆን በሰማ ሰዓት በጣም ነው የተጎዳው። በእለቱም ደግሞ ቢሰማ ወይ ያንን አገባለሁ ያለውን ሰው ይገለዋል ወይንም ደግሞ ራሱን የሆነ ነገር አድርጎ እስካሁን ባቢ የለም ነበር። ስለዚህ እሷም የደበቀችው ራቅ ያለ ቦታ ስላገባች ነበር። አሁን ላይ ግን ህይወት ለእሷ ጨለማ ስለሆነባት ባቢን እያሰበች ከዛኛው ባሏ ጋር መኖር ስላልቻለች አሁን ላይ ሁሉን ነገር ትታ ከባሏም ጠፍታ ተደብቃ እዚህ ቤት ሰራተኛ ሆና ትኖራለች። ሰራተኛ ሆና መኖር የሚገባት ሰው አይደለችም። እሱ እንዳያገኛት ወይንም የበፊት ባሏ እንዳያገኛት ብላ ነው ህይወት መታ እነ ባቢ ቤት የተደበቀችው። የባቢ እናትና እህት ፍቅረኛውም ደግሞ በጣም እየጨቆኗትና ስቃይዋን እያበዙባት ነው። የእውነት በጣም ነው ያሳዘነችኝ። ራሴን በህይወት ቦታ አድርጌ ያየሁት። እዛ ጋ ባሌ ያሳድደኛል፣ እዚህ ጋ ደግሞ የበፊት ፍቅረኛን አገኘሁት፣ እዛ ጋ ደግሞ ቤተሰቦቹ ይጠሉኛል።
እና ምን ልወስን እንደምችል ራሱ አላቅም። እና በእሷ ቦታ ሁኛ ራሴ ላይ ሳየው በጣም ነው ያሳዘነችኝ። ባቢም ደግሞ እንዴት ይሄን ነገር ታረጋለች? እንዴት ትከዳኛለች? በጭራሽ ህይወቴ ከኔ ውጭ ሌላ ሰው አትወድም አታፈቅርም እያለ እየተጸጸተ ነው። ቤተሰቦቼ በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ይህን channel subscribe፣ like፣ share አድርጉ።